የሕዝብ ብሶት የወለደውና የሕዝብን ብሶት የወለደው ከበኃይሉ ገብረ እግዚአብሔር። የግንቦት 20 አቅራቢያ። አዬ እግዚአብሔር ይላችሁ አቦ፣ ደግሞ ማን ነካካው ይሆን? አባቴ አንቴናውን ስቦ ጣቢያውን አስተካክሎ ያስቀመጠው ራዲዮ ባስቸገረው ቁጥር እኛ ላይ መጮኹ የማይቀር ነው። እኔ አይደለሁም። ዝም በል ቀልማዳ። እውነቱን ነው። የተጠየቅነው ልጆች አምስት ሆነን ሳለ የእኔ ቀድሞ መቀላመድ ምን ይባላል? ይሄኔ አንተ ትሆናለህ። ወይኔ ጉዴ! ኧረ እኔ ዝም በል አልኩህ እኮ። አባቴ ከራዲዮኑ ጋር ብዙ ከተላፋ በኋላ ጣቢያውን ያገኘዋል። በዚህች ሰዓት ትንፍሽ ማለት የሚያስከትለውን ቁጣና ግርፊያ ስለምናውቅ ሁላችንም ጸጥ እንላለን። ጸጥታችን ጥርት ያለ ድምፅ ባለማምጣቱ የሚናደደው አባታችን ከፉጨት መሳዩ ድምፅና ከችርችርታው መሃል ወሬውን ለመስማት ራዲዮኑ ደረት ላይ ጆሮውን ይለጥፋል። ቆይ ቆይ እስኪ ቆይ ቆይ። እኛን ብቻ ሳይሆን ከራዲዮኑ የሚመጣውን በፉጨት የታጀበ ችርችርታ የሚማጸን ይመስላል። ቆይ አንዴ፣ ቆይ ቆይ እስኪ ቆይ፣ የት ደረሱ አለ? ኧረ ጉድ ነው ጉድ ነው ጉድ! ከቀኝ ጆሮው ወደ ግራው እያዞረ ምን ሆነ አለ ደግሞ። ጠያቂዋ እናታችን ናት። ወንበዴዎቹ ሰሜን ሸዋ ደረሱ እኮ። እዚህ ሰሜን ሸዋ? ፍርሃት በተጫነው ድምፅ ትጠይቃለች እናታችን። አዎ እዚች ጋር። እንደው ፈጣሪ ምኑን ታመጣብን ይሆን? እናታችን ሁለት እጆቿን ዘርግታ እያርገበገበች ልመናዋን ታቀርባለች። ግንቦት 20 ቀን 1983 ዓመተ ምህረት አንቴና መሳብ ቀረ። ችችችች ኩር ሱር ፉጨት ቀረ። እነዚያ ጎንደርን ተቆጣጠሩ፣ ሰሜን ሸዋ ደረሱ የሚባልላቸው እነዚያ ተገንጣይ፣ አስገንጣይ፣ ወንበዴ፣ ሻዕቢያ፣ ወያኔ እያለ ራዲዮኑ ይዘልፋቸው የነበሩ ሰዎች የሕዝብ ብሶት የወለደው ሰራዊት ተብለው አዲስ አበባ ገቡ። ግንቦት 20 1983 ዓመተ ምህረት አዲስ አበባን ስጋት ሰቅዞ ይዟታል። እዚህም እዚያም የተኩስ ድምፅ ይሰማል። ራዲዮው የሕዝብ ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የራዲዮ ጣቢያ የሚለውን መልእክት ደጋግሞ ያሰማል። ይኸው አንድ ልጅ ከዚህች ቤት ንቅንቅ የለም። የአባታችን ዛቻና ቁጣ በደቂቃዎች ልዩነት ተደጋግሞ ይደመጣል። ከወደ ላይ የሚሰማው የተኩስ ድምፅ በደቂቃዎች ልዩነት ወደ ታች ይሄዳል። ከወደ ታች የሚሰማው ድምፅ ጥቂት ሳይቆይ ወደ ጎን ይሰማል። የሕዝብ ብሶት የወለደው ጀግናው የኢህአዴግ ሰራዊት ተራራ ላይ ወጥቶ የሚለፍፍ መሳይ ጎልማሳ ድምፁን ደጋግሞ በራዲዮ ማሰማቱን ቀጥሏል። ዛሬ አንድ ልጅ ንቅንቅ እንዳይል። ራዲዮናችንና አባታችን ከውጭ በሚመጣው የጥይት ድምፅ ታጅበው አንድ አይነት መልእክት እንዳስተላለፉ እንደምንም ግንቦት 20ን ሸኙልን። ግንቦት 21 ቀን 1983 ዓመተ ምህረት ከነጥይት ጩኸቱ ነጋ። ተኳሾቹ እንጦጦ ተራራ ላይ የነበረውን የወታደር ካምፕ የዘረፉ የሰፈራችን ወጣቶች ሳይሆኑ አይቀሩም። ተኳሾቹ ከተለያየ አቅጣጫ መጥቶ ጫካ ውስጥ የተደበቀውን ወታደር መሳሪያውን በጂንስ የቀየሩ ወጣቶችም ሊሆኑ ይችላሉ። በዚህ ሁሉ ግርግር መሃል ብዙሃኑ የአዲስ አበባ ሰው እንደ አንዳች ፍጡር በሐሳቡ የሳላቸውን ባለድሎች ለማየት ያለው ጉጉት ከፍተኛ ነው። እኛ ቤት የሰፈር ልጆች ተሰብስበዋል። ጓደኞቼ ባለድሎቹ ያረፉበት ስፍራ ድረስ ሄደው ያዩትን የሚነግሩኝ አስቀንቶኛል። ጫማቸው የሚያስቅ፣ ቁምጣቸው የሚያስቅ፣ ጸጉራቸው የተንጨባረረ ይሁን የሚያስፈሩ። በዚህ ትረካ ልቤ የተመሰጠው እኔ ከእቤት አትውጣ የተባልሁበት ትዕዛዝ ለመጣስ ለአባቴ ምን ምክንያት ልስጥ? የተኩስ ድምፅ አሁንም ይሰማል። እንዴት ብዬ ከቤት ልውጣ? አባ ልሄድ ነው። የት? ትምህርት ቤት። ነግሬሃለሁ፣ ከዚህች ቤት ንቅንቅ ትልና። እንዴ ዛሬ እኮ ፈተና ነው። ኦይ ከዚህ የበለጠ ፈተና የለም። አርፈህ ቁጭ በል። ግንቦት 20 ቀን 1997 ዓመተ ምህረት ከቤተሰቡ መሃል አንድ አባል ጎደለ። በመጉደሉ የቤተሰቡን ደስታ ያጎደለው አባት ነው። የደህና እደሩ ምኞቱን ተቀብሎ ወደ መኝታው የሚያመራው ልጁ ከእንቅልፉ ጋር እየታገለ አባቱን ጠበቀ፣ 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 አልመጣም። እማ ትንሹ ልጅ የተጨነቀችውን እናቱን ተጣራ። አቤት። አባ እኮ ቀረ። ተኛ፣ አይመጣም ብዬሃለሁ እኮ። የት ሄዶ ነው የማይመጣው? ትንሹ ልጅ ጥያቄውን አስከተለ። ታስሯል። ማን አሰረው? መንግሥት። እማ አይ መንግሥት ምንድን ነው? ድንገት የመጣ ሳል እናትን ወጥሮ ያዛት። እማ ልጁ የእናቱን የበረታ ሳል መያዝ እንኳ አይቶ ጥያቄውን አልተወም። አቤት በመሰላቸት አይነት። መንግሥት ማለት ምን ማለት ነው? እንግዲህ አርፈህ ተኛ፣ ንዴቴን አታምጣው። ልጅ ቀልቡ ተገፎ ጉትት እያለ ወደ አልጋው አመራ። እናት ምርር ብላ ለቀሰች። ልጇ አሳዘናት። የታሰረው ባሏ አሳዘናት። የራሷ ሕይወት አሳዘናት። የሕዝብ ብሶት የወለደው ሰራዊት የሕዝብን ብሶት የወለደ ሰራዊት ሆነ። ልጇ ለቅሶዋን ቢያይ ኖሮ የመንግሥት ምንነት ይገባው ነበር። ግንቦት 20 2 ሳምንት ሲቀረው 2006 ዓመተ ምህረት ቴሌቪዥናችንና ራዲዮናችን የግንቦት 20 ፍሬዎችን በማሳየት ተጠምዷል። የመንገድ ግንባታውን፣ የህዳሴውን ግድብ፣ የባቡሩን መንገድ፣ የአዲስ አበባን ፎቆች፣ የዩኒቨርሲቲዎችን ብዛት፣ የጋራ መኖሪያ ቤቶችን፣ የግል መገናኛ ብዙሃንም እንዲሁ የግንቦት 20 ፍሬዎችን በትጋት እያሳዩ ነው። የመላው ኢትዮጵያ የስፖርት ፌስቲቫልን ጦስ፣ በአምቦ፣ በጅማ፣ በወለጋ፣ በአዳማ እየተካሄደ ያለውን ሽብር፣ የንጹሐን ሰዎችን ቤት ንብረት መቃጠል፣ የጋዜጠኞችንና የድረገጽ ጦማሪያንን እስር። ግንቦት 18 ቀን 2006 ዓመተ ምህረት ምሽት ላይ በተዳከመ መንፈስ ገና ወደ ቤት ከመግባቴ የተቀበለኝ የአባቴ ጭቅጭቅ ነው። አንተ ልጅ። አቤት። ያንን እሳት የሚሉትን ጣቢያ አስገጥምልኝ ብልህ እምቢ አልኸኝ ማለት ነው? አሰራልሃለሁ አልሁ እኮ። መቼ? አባቴ እርጅና በተጫጫናቸው ደቃቃ አይኖቹ አፈጠጠብኝ። ሰሞኑን። የአሜሪካ ድምፅም ሄደት ትመጣ እያለ ነው። እባክህ አንድ ላይ አስበጅልኝ። እሺ። የሕዝብ ብሶት የወለደውና የሕዝብን ብሶት የወለደው ከበኃይሉ ገብረ እግዚአብሔር።